በ31ኛውና ከዚህም በኋላ ባሉ ሳምንቶች ላይ ብዙ ሴቶች ለመውለድ በጉጉት ይጠባበቃሉ። አንዳንዶች ደግሞ በፍርሃት ቀናቸውን ይጠብቃሉ። ነገር ግን በዚህ ሳምንት ላይ ስሜታችሁ ምንም ይሁን ምን ይህንን ጊዜ በተቻለ መጠን ዘና ለማለትና ከጭንቀት ነፃ ለመሆን መሞከር አለባችሁ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው የእርግዝና 31ኛ ሳምንትን ነው። በዚህ ሳምንት ላይ ምን አይነት ምልክቶችን ታስተውላላችሁ፣ እንዲሁም የጽንሱ እድገትስ ምን ይመስላል የሚለውን በዚህ ቪዲዮ ላይ በስፋት የምናይ ይሆናል ማለት ነው። ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ በ31ኛው ሳምንት ላይ ልጃችሁ ከጭንቅላቱ አንስቶ እስከ እግር ጥፍር ድረስ ከ40 እስከ 45 ሴንቲሜትር ድረስ ይረዝማል። ክብደቱም በአማካይ 1.7 ኪሎ ግራም ያህል ይመዝናል። እንግዲህ በዚህ ሳምንት ህፃኑ የመስማት ችሎታ አለው። አይኖቹም መከፈት ጀምረዋል። እንዲሁም የተለያዩ ስሜቶችን ፊቱ ላይ ማስተዋል ይጀምራል። እንደ ፈገግታ፣ መከፋት ያሉ የፊት ገጽታዎች ሊኖረው ይችላል። እንዲሁም የህፃኑ ፈጣን እድገት በአንጎል ውስጥም ይከሰታል። እንግዲህ በነርቭ ሴሎቹ መካከል የማይቆጠሩ ግንኙነቶች በየቀኑ ይፈጸማሉ። ይህም ሂደት ከተወለደ በኋላም የሚቀጥል ይሆናል ማለት ነው። እንግዲህ በዚህ ሳምንት ህፃኑ ሁሉም የስሜት ሕዋሱ የዳበረ ሲሆን ብዙና ተጨማሪ ማነቃቂያዎች ወደ እርሱ ይደርሳሉ። ይህም እንግዲህ ለአእምሮ ተስማሚ የሆነ ማነቃቂያ ነው። እንዲሁም በሽታ የመከላከል ስርዓቱ ወይም ደግሞ immune system ኡ ጠንክሮ በሽታ አምጪ ተዋሲያንን የሚከላከል ይሆናል ማለት ነው። እንግዲህ ሌላው ህፃኑ በዚህ ሳምንት ላይ ትንሽ የተዋለደ የህፃን ስሪት ይመስላል። መገጣጠሚያዎቹን በተለያዩ አቅጣጫዎች በማጣመም አሁንም ለማንቀሳቀስ እየሞከረ ነው። እናም ብዙውን ጊዜ አውራጣቱን በመምጠጥ መደበኛ የመተንፈስ እንቅስቃሴዎችን ያደርጋል። ማህፀን ውስጥም ብዙ ቦታ ባለመኖሩ ምክንያት በ31ኛ ሳምንት ላይ እንደ መጀመሪያው የእድገት ደረጃዎች እግሮቹን በመጠቅለልና አገጩን ወደ ደረቱ በማጠፍ አቀማመጡን እንደዚህ ሊያደርግ ይችላል። ሌላው እንግዲህ በዚህ ሳምንት ላይ ብዙ ህፃናት በትክክል መወለድ በሚችሉበት ቦታ ላይ ይገኛሉ። ማለትም ጭንቅላት ወደ ታች ይሆናል ማለት ነው። ይሁን እንጂ እንግዲህ ህፃናት ከመወለዳቸው ጥቂት ቀናት ቀደም ብለው ወደ ትክክለኛው ቦታ የሚቀየሩባቸውም አጋጣሚዎች አሉ ማለት ነው። እንግዲህ ከእንቅስቃሴ ጋር ተያይዞ ደግሞ ህፃኑ በቀን በጥቂቱ እስከ 10 የሚደርሱ እንቅስቃሴዎችን ሊያደርግ ይገባል። ይህም የሆነበት ምክንያት ነፃ ቦታን በመቀነስ ብቻ ሳይሆን በ31ኛው ሳምንት እርግዝና ውስጥ ህፃኑ ብዙ ስለሚተኛ ነው። እንግዲህ በዚህ ሳምንት ጽንሱ በቀን 14 ሰዓታትን ያህል በመተኛት ነው የሚያሳልፈው ማለት ነው። ሌላው እንግዲህ በዚህ ሳምንት ላይ የ amniotic ፈሳሽ በከፍተኛ መጠን ይዋጣል። የዚህ ደረጃ ዋና ተግባር ኩላሊቶቹን ለትክክለኛው አሰራርና እንዲሁም የምግብ መፍጫ ስርዓቱን እድገት ማዘጋጀት ነው። ከዚህም በላይ እንግዲህ በ amniotic ፈሳሽ ውስጥ የተካተቱት ስኳሮች በዚህ ሳምንት ላይ በልጁ ይዋጣሉ። አብዛኛው ካሎሪንም የሚገኘው በፕላዝማ በኩል ነው። ነገር ግን ወደ ደርዘን የሚቆጠሩት ከዚህ አማራጭ ምንጭ ይገኛሉ ማለት ነው። ከዚህም በተጨማሪ እንግዲህ ህፃኑ ከተወለደ በኋላ ራሱን ችሎ እንዲሰራ ብዙ ስርዓቶች አሁንም ተጨማሪ ሳምንታትን መሻሻል ያስፈልጋቸዋል ማለት ነው። ከዚህ ውስጥም አንዱ ሳምባ ነው። እሱም በ34ኛ ወይም ደግሞ በ35ኛ ሳምንት አካባቢ ሙሉ ለሙሉ ዝግጁ የሚሆን ይሆናል ማለት ነው። እንግዲህ በ31ኛው ሳምንት ላይ የጽንሱ ሁሉም አስፈላጊ ስርዓቶች በደንብ እየሰሩ ናቸው። እናም ከማህፀን ውጪ ካሉ ሁኔታዎች ጋር እንዲላመድ የሚያስችለው ይሆናል ማለት ነው። አንዳንድ እድገታቸውን ያልጨረሱ የሰውነት ክፍሎች አሁንም በዚህ ሳምንት ማደጋቸውን የሚቀጥሉ ይሆናል ማለት ነው። እንግዲህ በ31ኛው ሳምንት ውስጥ ያሉ የነፍሰ ጡር ሴቶች በሰውነት ላይ ያለው ሸክም የሚያስከትለው ተጽዕኖ የበለጠ የህመም ስሜት እንዲሰማቸው ያደርጋል። የጀርባ ህመም፣ የደም ዝውውር ችግር፣ ብሽሽት ህመም እና ሌሎች በርካታ ህመሞች እረፍትን በጣም ከባድ ያደርጋሉ። ስለዚህ በዚህ ደረጃ ላይ ነፍሰ ጡር እናቶች ይህንን ለማድረግ እድሉን ባገኙ ቁጥር በቂ እንቅልፍ ማግኘት ይኖርባቸዋል ማለት ነው። ለዚህም እንግዲህ የመኝታ አልጋን በጣም ምቹ ማድረግ አስፈላጊ ነው። እንዲሁም እንቅልፍ እንዲመጣ የሚያደርጉ ለስላሳ ሙዚቃዎችን እና እንደ ክላሲካሎችን በመጠቀም በቂ እንቅልፍ ማግኘት የሚኖርባቸው ይሆናል። እንግዲህ ትንሽ በሚያሳዝን ሁኔታ እንቅልፍ ለማግኘት አስቸጋሪ ይሆናል። ምክንያቱም እንግዲህ ህፃኑ ብዙውን ጊዜ የ circadian rhythm ከእናቱ ፈጽሞ የተለየ ነው። እንግዲህ እናንተ በምትንቀሳቀሱበት ጊዜ ጽንሱ ይተኛል። እናንተ ስተኙ ወይም ደግሞ ስታርፉ ደግሞ ጽንሱ መንቀሳቀስ ይጀምራል። ይህም እንግዲህ ለማረፍ እንድትቸገሩ ያደርጋል ማለት ነው። ሌላው እንግዲህ ማህፀን በማደጉ ምክንያት በደም ስሮች ላይ ጫና ስለሚፈጥር ለመደበኛ የደም ዝውውር አስቸጋሪ አድርጓል። እናም እንግዲህ እብጠት ሊያጋጥማችሁ ይችላል ማለት ነው። በዚህ ምክንያት አንዳንድ ጊዜ እብጠቱ በጣም ትልቅ ከመሆኑ የተነሳ በነርቮች ላይ ጫና ይፈጥራል። እንደዚህ አይነት ሁኔታዎች ውስጥ የ carpal tunnel syndrome ሊዳብር ይችላል ማለት ነው። ሌላው እንግዲህ 31ኛ ሳምንት ውስጥ ካሉ የማይመቹ ምልክቶች አንዱ የጡት ወተት መፍሰስ ሊሆን ይችላል። እንግዲህ በሚያሳዝን ሁኔታ ይህንን ነገር ማስቆም የሚቻል አይደለም፣ ወይም ደግሞ ምንም አይነት መንገድ የለም ለማስቆም። ስለዚህ ይሄ ተፈጥሯዊ ነው ማለት ነው። እንግዲህ ሌላው እንዲህ ባለ ከፍተኛ የእርግዝና ደረጃ ላይ የመተንፈስ ችግር ሊያስከትል ይችላል። ይህም እንግዲህ ማህፀን በ diaphragm ኡ ላይ እና በተዘዋዋሪ በሳምባዎች ላይ የሚፈጥረው ጫና ምክንያት ነው። እንግዲህ ከ27 እስከ 32 ሳምንታት እርግዝና ብዙ ምርመራዎች ማድረግ ያስፈልጋል። የደም ግፊት ይለካል፣ ክብደታችሁ ይመረመራል፣ እንዲሁም የማህፀን ፈንዱና ቁመቱም ይገመገማል እና እንዲሁም ከብልት የሚወጣ ፈሳሽ pH ለመፈተሽ ናሙና ይወሰዳል። በ31ኛው ሳምንት እርግዝና ደግሞ ሶስተኛው አስገዳጅ ምርመራ የአልትራሳውንድ ምርመራ ማድረግ ነው። እንግዲህ በዚህ ሳምንት ላይ የህፃኑ አጥንት እድገት በጣም ኃይለኛ ነው። እናም ከእናቲቱ አካል በየቀኑ 250 ሚሊግራም ካልሲየም ይወሰዳል። ስለዚህ አንዲት ነፍሰ ጡር ሴት ያለማቋረጥ ወተትና የወተት ምርቶችን እንደ እርጎ ያሉ ምግቦችን መመገብ ይኖርባታል ማለት ነው። በተጨማሪም ቪታሚኖችን ማግኘት አስፈላጊ ነው። ለልጃችሁ ምርጡን መስጠት አሁን ስለሚጀምር አመጋገባችሁና እንቅስቃሴያችሁ ላይ ትኩረት መስጠት አስፈላጊ ነው ማለት ነው። እንግዲህ ከእንቅስቃሴ ጋር ተያይዞ እንግዲህ መጠነኛ ስፖርት መስራት አስፈላጊ ነው። ብዙም አድካሚ ያልሆነና እንድትንቀሳቀሱ ሊያደርግ የሚችል ትንሽ ነቃ ልትሉ እንደሚያደርጉ እንቅስቃሴዎችን በየቀኑ ማድረግ ይኖርባችኋል ማለት ነው። ቀለል ያሉ እንቅስቃሴዎችን እንደዚህ አይነት ነገሮች የደም ዝውውር እንዲፋጠን ስለሚያደርጉ ለእናንተም ለጽንሱም ጠቃሚ ስለሆነ መጠነኛ እንቅስቃሴ ማድረግ የሚኖርባችሁ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስቀመጫው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። በተቻለኝ መጠን ለእያንዳንዳችሁ ለመመለስ እሞክራለሁ። እንግዲህ ይሄንን channel subscribe ማድረግ እንዳይረሳ፣ እንዲሁም ይሄንን ቪዲዮ like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዚያው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ።